ጎል አስቆጣሪዎቹ ላይ ነው ትኩረት የምናደርገው። ልክ ነው፣ ጎል አስቆጣሪዎች ልዩነት ይፈጥራሉ። ነገር ግን ማንቸስተር ሲቲ በትላንትናው ታክቲካዊ የበላይነቱ ባይቀርብ ኖሮ እነዚህ አጥቂዎችስ ይሄን ሁሉ የጎል ዕድል ያገኙ ነበር ወይ ብሎ ማሰብ ያስፈልጋል። እዚህ ጋር የሂደት ውጤት ነው። ግን ደግሞ በሂደቱ መጨረሻ ላይ እንዴት መጨረስ አለብን ይሄን process፣ ይሄንን build up ምንም በለው እንዴት አድርገን እንቋጨው ለሚለው ግን ጎል አስቆጣሪ ሂደቱን የሚቋጭ ደግሞ የሚጨርስ ከፊት ያስፈልጋል። አሁን በዚህ የተሟላ ቡድን ሆኖ ነው ማንቸስተር ሲቲ ትላንትና ግማሽ ደርዘን ጎል ሲቲ ላይ ያዘነቡ። እና ከፊት እንደ ኤርሊንግ ሃላንድ አይነት አጥቂ ማስቀመጥ እንዴት ነው የተጋጣሚ ተከላካዮችን ስጋት ውስጥ ይከታልና እንዴት ልታቆም ትችላለህ? በአእምሮም ይበለጣሉ። እሱ አጠገብህ ሲቆም እሱ አለ ደግሞ አንድ ቦታ አይቆምም። ግራ ይሄዳል፣ ቀኝ ይሄዳል፣ near post፣ far post፣ መሀል ላይ ከሳጥኑ ይወጣል፣ ወደ ሳጥን ውስጥ ይገባል። ብዙ መነካካታ ያስፈልገው። ማው ደግሞ የአየር ላይ ኳስ ስጋት ውስጥ ይከታል ረጅም ስለሆነ። በመሬት ደግሞ ከአየር ላይ ይልቅ የመሬት ጎሎችን ማስቆጠር እንደሚችል ይታወቃል። በግራ እግሩ፣ በቀኝ እግሩ። ባለፈው ሐሙስ ባቀረብነው ፕሮግራም ላይ እንዴት ነው ማቆም የሚቻለው በሚለው የሰሞኑ ጥያቄ የተሰጠ አንድ አስተያየትን አቅርበን ነበር። ታስታውስ እንደሆነ ጠባብ ቀዳዳ ካገኘ ኤርሊንግ ሃላንድ አካሉን እንዴት መጠቀም እንዳለበት ለአጨራረስ ያውቃል። ትንሽ space ነው የሚፈልገው ለመግቢያ። ከዛ በኋላ ቅድም አንድ አድማጫችን አጥንት የለውም እንዴ ያለ፣ አይጦች ጠባብ ቀዳዳም ሲያገኙ ሹልክ ይሉብሃል አይደል? አገኘው ገደልኳት ስትል እንደ አይጥ አጥንት የለውም እንዴ ትላለህ። አንዳንድ አለው፣ ግን ባህሪው የመተጣጠፍ ነገር አለው። የመተጣጠፍ ነገር ተመሳሳይ ነገር ነው እና እዛኛው ትንተና ላይ የቀድሞ ተጫዋቾች እና አሁንም ያሉት እንዲሁም የማኑኤል አካንጂ ነው ይሄን የተናገረው፣ የማንቸስተር ሲቲ ትላንትና ቋሚ ተከላካይ ሆኖ ሲጫወት የነበረው። ጠባብ የትኛውም ተከላካይ ጠባብ space ሊሰጥ ይችላል ለአጥቂ፣ ሰፊ space መስጠት ጥፋት ነው። ግን ደግሞ እያንዳንዱን space አትከለክልም እና ያችን space ካገኘ እሱ በመካከል በተከላካዮች መካከል ገብቶ ኳስ ወደ እሱ ከመጣ እንዴትም ቢሆን ብቻ ተዘረጋግቶም ቢሆን ያገባዋል። አካሉን እንዴት መጠቀም እንዳለበት ይታወቃል። ከሌሎች አጥቂዎች የሚለየው ይሄ ነው። በአስገራሚ ሁኔታ ጎል ሊቆጠር የሚገባው ቦታ የቱ ጋ ነው የሚለውን በየ moment ኡ ያውቀዋል። በየ moment ኡ ኬቪን ዴብሮይን ያን ኳስ ሲሰጠው ለስንተኛው ጎል እዛ far post ሩቁ ቋሚ ላይ ሄዶ ብቻ እግሩን ዘርግቶ በቅልጥሙ እኮ ነካ አድርጎ ያስቆጥራል። ስንት አጥቂዎች ይህንን ያስቆጥራሉ? ስንት አጥቂዎች እዛ ቦታ ይገኛሉ? እንደ ክሪስቲያኖ ሮናልዶ ያሉት ልምድ ያላቸው አጥቂዎችም ያውቁታል የት ጋር መገኘት እንዳለባቸው። ግን ከነ ክሪስቲያኖ የሚለየው ይሄ ልጅ ሁሉ አካሉን ረጃጅም ቅልጥሙን እንደ octopus መጠቀም ይችላል። እንዲሁ በጨረፍታም ነክቶ ያገባታል፣ ተንሸራቶም ያገባታል፣ አየር ላይ ዘሎም መሬት ሳይነካ ያገባል። እንዴት አይነት ነገር ነው! ለግምት ራሱ ቀላል የሆነ ተጫዋች ነው እያልን ነው። ይሆናል የተባለው ነገር ሁሉ ሆኗል። ክሪስቲያኖ 90 ደቂቃ ተመልካች ሆኖ የመጪው ዘመን የዓለማችን ትልቁ ጎል አስቆጣሪ ራሱን ሲያሳይ ሮናልዶም ተመልካች ሆኖ ነው ያየው ትላንት። ውድ አድማጮች ዘመን ተቀየረ እኮ። የብራዚል ሕዝብ ቢጫ ማሊያ ጠላ አሉ። የዘመን መቀየር ምልክት የዓለም ፍጻሜ የብራዚል ብሔራዊ ቡድን ቢጫ ማሊያ አይደል? በብራዚል እግር ኳስ ብሔራዊ ቡድኑ እንዴት እንደሚከበር ቢጫ ነገር ጠላ ሰሞኑን አሉ። ሰሞኑን የብራዚል መንግስታዊ ፕሬዝደንታዊ ምርጫ እየተደረገ ነው እና እኚህ ቦልሶናሮ የሚባሉት ቀኝ አክራሪ ፖለቲከኛ ብዙ ተቃዋሚ አላቸው። ብዙ ተቃዋሚ አላቸው እና የቀድሞ ሉላ ዳ ሲልቫ እሳቸውም ደግሞ ፕሬዝደንታዊ ምርጫ ላይ ተፎካካሪያቸው ናቸው እና ያኛው ይሄ right wing ኡ ፓርቲ የሚጠቀመው ቢጫ ቀለም ነው አሉ። በዚህ ምክንያት ቢጫ ነገር ሁሉ የብራዚል ሕዝብን ቢጫ ማሊያ
በዓለም ዋንጫ ላናየው ነው በቢጫ ማሊያ
እንደዚህ ሲሉ ነበር። ይሄ እንግዲህ እንደው ዝም ብለን እንቀልድ ካልን የዓለም ማብቂያ ደረሰ እንዴ እያልክ ታወራለህ። ማይታሰቡ ነገሮች እየሆነ ክርስቲያኖም ተጠባባቂ ሆኖ
ልጅ ሆኖ ኤርሊንግ ሃላንድ ሮናልዶን ሲያይን ያደገው፣ እንደገና ደግሞ አሁን እድሜ ሲገፋ ደግሞ ኤርሊንግ
90 ደቂቃ ተጠባባቂ መሆን እኮ ነው የሚገርመው። ዘላለም ክርስቲያኖ ያኔ ወደ ማንቸስተር ዩናይትድ ሲመጣ ከሲቲ አፍ ላይ ሲመነተፍ፣ መቼም የሲቲ ደጋፊዎች አሁን እሰይ ለበጎ ሆነልን ነው የሚሉት። ያኔ ሚስጥር አልነበረም። ሲቲ ሊገባ ነበረ፣ ደጃፍ ላይ ደርሶ ነበር ኤቲሃድ። አሁን ሲቲ ይሄን ያህል የበላይነት ሲወስድ ተመልካች ሆኖ ቁጭ ብሎ ተጠባባቂ ሆኖ 90 ደቂቃ፣ ይሄ ነገር አነጋጋሪ ነበረ። መግቢያችን ላይ እንደገለጸው እናንተም በዜናው ሚዲያ ሳትሰሙት አትቀሩም። ኤሪክ ቴንሃግ ለክብሩ ስል ነው አሉ። ለክብሩ ስል ነው ይሄንን ያደረጉት። 4-0 ቡድኑ እየተመራ ተጫዋቾችን ስቀይር እሱን ቀይሮ ማስገባት ተገቢ አይደለም ብዬ ከማክበር ነው አሉ። እነ ሮይ ኪን ደግሞ ይሄ ነገር ሌላም ሁኔታዎች ሁሉ አስቀያሚ እንዲሆኑ በማንቸስተር ዩናይትድ ውስጥ የሚያደርግ ነው አለ። ክርስቲያኖን የሚያክል ተጫዋች በእንደዚህ አይነት ሁኔታ ውስጥ ተጠባባቂ አድርጎ 90 ደቂቃ ማስቀመጥ ተገቢ አይደለም። ተጠባባቂ ወንበር ላይ መተው ሌላ ጣጣም ይዞ ይመጣል ትልቅ ስለሆነ እሱን በሚያክል ተጫዋች በዚህ ደረጃ treat መደረግ የለበትም የሚል ከሽንፈቱም በኋላ ሌላ ርዕሰ ዜና ሆኖ መነጋገሪያ ሆኖ ይሄ መጥቷል። በረፍት ሰዓት ደጋፊዎች አቋርጠው ሲወጡ ታዩ። መንፈሰ ጠንካራነት፣ በራስ መተማመን፣ ብርቱ ስነ ልቦና ያጣ የተፍረከረከን ማንቸስተር ዩናይትድን ያየ ነው። ራሳቸው ቴንሃግም እንደ ድርድር ካርድ በአንድ ላይ የፈረሰ ቡድን ብለውታል። የራሳቸውን ቡድን ተዛማጅ ትርጉም pack of cards ነው ያሉት። ልክ እንደዛ እንዴት ነው ደርድረ ካርዶችን አንዴ ስትንዳቸው እንደዛ የተናደ ቡድን ነው ብለው ነው የገለጹት። እቅዳችን ሁሉ ከመጀመሪያ ደቂቃ ጀምሮ ተግባራዊ ሲደረግ አልታየም አሉ ሆላንዳዊ አሰልጣኝ። እንደውም bravery and confidence ጎሎናል ነው ያሉት። ልበ ሙሉነት፣ በራስ መተማመን፣ መንፈሰ ጠንካራነት አልነበረም በማንቸስተር ዩናይትድ ውስጥ። በደካማ ራስ መተማመን ጨዋታዎችን ማሸነፍ አንችልም አሉ ቴንሃግ ቀጥለው። ይህ attitude የማንቸስተር ዩናይትድ ነው ብዬ አላስብም። ከዚህ በላይ ብርቱ መሆን አለብን። የመጀመሪያውን ጎል በቀላሉ እድል ሰጠናቸውና ከዚያ እንደ ድርድር ካርድ ፈረስን አሉ። ወቅሻቸዋለሁ አሉ ተጫዋቾቻቸውን፣ ነግሬያቸዋለሁ። እኔም ራሴ ጥፋት አለብኝ አሉ። መልእክቱን በደንብ አላደረስኩም ለእነርሱ። ይሄ ሁሉ ሲሆን አይተሃል፣ ካሜራ ወደ ሰር አሌክስ ፈርጉሰን ወደ ትሪቡኑ ዞሮ የማንቸስተር ዩናይትድ የቀድሞ ልዕለ ኃያልነት ዘመን ምልክት ወደሆኑት ወደ እኚህ ሰው ዞሮ ፊታቸው ራሱ የማንቸስተር ዩናይትድን የዕለቱን ወቅታዊ ሁኔታ በደንብ የሚያሳይ ጭፍግግ ብሎ የክለቡ የቀድሞ ዋና ስራ አስፈጻሚ በፈርጉሰን ዘመን የነበሩ ዴቪድ ጊልም አጠገባቸው አሉ። ኩርፊያ አትለው፣ ማንቀላፋት አትለው፣ መደንዘዝ አትለው፣ ይሄ ሁሉ ይታይባቸው። ለምን ፈርጉሰን ራሳቸው ናቸዋ ማንቸስተር ዩናይትድን ኃያል አደረጉና ሲቲዎችን ይንቋቸው የነበረው። እንግዲህ አረቦቹ እስኪመጡ ድረስ እንደምታውቁት ምን ይንጫጫሉ እያሏቸው ይህ ዝም ብሎ መንጫጫት ብቻ ነው ያጎረቤት ነው አደለ ሲሉ የነበረው ጩኸታሞች፣ ጩኸት ብቻ ናቸው ጎረቤቶቻችን ይሉ ነበር ፈርጉሰን። ያም ቢሉ ያኔ ተግባራቸው ማንቸስተር ዩናይትድን ከሲቲ በላይ አድርጎ ስለነበር ይገባቸው ይሆናል። አሁን ግን ይኸውልህ በሕይወት እያሉ በአይናቸው በብረቱ እንደዛ ይናቋቸው ሲቲዎች እሳቸው ትልቅ ባረጉት ማንቸስተር ዩናይትድ ላይ እንደዚህ ሲዘባነኑ አዩ። በቀንደኛ ባላንጣቸው ፊት ቡድኑ ሲፈረካከስ ምስክር ሆኖ ፈርጉሰን ሲያዩ ለምን አያንቀላፉ? ለምን እንደው ድዝዝ አይሉ? ይሄ እሳቸውን አይደል? ያሁን በማንቸስተር ዩናይትድ official ኮትና ሱሪ ነው የሚታዩት። ደረታቸው ላይ ያው የቦርድ አባል ናቸው አይደል? ዴቪድ ጊልም ጨምሮ ሁለቱም በቀድሞ የክለቡ ኃላፊነት ወይም አሰልጣኝነት ብቻ ሳይሆን የአሁኑም የቦርድ አባልነትም ስለ ዩናይትድ ነገር ያስጨንቃቸዋል እና ብስጭት የሚያመጣ የማያስደስት የሚያስቆዝም ትዕይንት ነበር በኤቲሃድ ትላንት ሲታይ ነበር። ሲቲ እኮ ሩበን ዲያዝ፣ አይሜሪክ ላፖርት፣ ሮድሪን እነዚህን ሁሉ አላሰለፍም። ምንም አልመሰለውም። ምንም አልተቀየረም። ያለ ነጣቂ መሀል ሜዳ ተጫዋች፣ ያለ ሮድሪ፣ ያለ deep lying playmaker እንደው ምልህ በ deep lying playmaker ቦታ ላይ ጉንዶጋን ተጫውቷል። ግን ያን ያህል በዚህ ቦታ ላይ ተፈጥሯዊ deep lying playmaker ነው ወይ ጉንዶ?
አይደለም።
የተጫዋቾች ባህሪ፣ የተጫዋች positional ተፈጥሮ መቀየር እንኳን ቡድኑን አላገደውም ከእንደዚህ አይነት የበላይነት። እና ሄንሪ ዊንተር የተባለ አንድ እውቅ ጸሐፊ አለ። ቴሌግራፍ ጋዜጣ ላይ ምን ብሎ ጻፈ? ትላንትና ውጤቱ የውጤት ሰሌዳው ይዋሽ ነበራል። ውሸቱን ነው 6-3 ያለው። ከረፍት መልስ የተመዘገቡ ጎሎችን ካየን እኮ ማንቸስተር ዩናይትድ 3-2 አሸንፏል አለ። ግን ጨዋታው ይሄን አይናገርም። እንዴት አይነት አገላለጽ ነው! የማንቸስተር ዩናይትድ አቋም እንዲህ ስላልነበረ ውጤቱ 6-3 የሚለው ውሸት ነው አለ። ጨዋታውን አይገልጸውም። የተነሳሽነትና የቡድን ስራ ልዩነቱ ሰፊ ነው፣ በጣም ሰፊ ነው። ለዚህ ነው ጂም ቤግሊን ጨዋታውን ለዚህ ለአፍሪካ ለመላው ዓለም ለሚተላለፈው feed በፕሪሚየር ሊግ ጨዋታውን ሲያስተላልፍ የነበረው commentator አራተኛው ጎል ሲቆጠር ምን እንዳለ ሰምታችኋል? ውጤቱ 4-0 ሲሆን "Listen to the voices of the noisy neighbors" አለ። አሁን ስሙ፣ የማንቸስተር ሲቲ ደጋፊዎች አራተኛው ጎል ሲቆጠር ስቴዲየሙን ድብልቅልቅ ሲያደርጉት ስሙ፣ የጩኸታሞቹ ጎረቤቶች ድምፅ ይሄ ነው። የዩናይትድን ደጋፊዎች ማህበረሰብ፣ ደጋፊዎችን ብቻ ሳይሆን አጠቃላይ ማህበረሰቡን በክለቡ ዙሪያ ያለውን እጅግ የሚያሳዝነው ይሄ ነገር የመጣው በሲቲ መሆኑ ነው። ሲንቋቸው ስለነበር መራር አጋጣሚ ነው። በቴንሃግ ዘመን የታየው ወጋገን ሳይታሰብ በኤቲሃድ ድብዝዝ ብሎ አየነው። ትናንት ባለፉት አራት ጨዋታዎች ላይ ያየነው የሆነ ጎህ ቀዶ ነበር፣ ተመልሶ ጨለመ።
የሚያስረሳ
አንዳንዶች ተስፋ ያደርጋሉ። አብይ ተክለማርያምን ሰሞኑን ብዙ እጠቅሰዋለሁ። የማንቸስተር ዩናይትድ ደጋፊ፣ ያው አብረን ስንሰራ በሚዲያው አካባቢ ታውቁታላችሁ። እንግሊዝ ሀገር ነው አሁን ያለው። ትላንት ከጨዋታው በኋላ ላንቃችን እስኪደርቅ ብዙ አውርተናል። ምንም አይደል ብዬ text አደረኩለት ነው እና ምን አለ ይመስላል፣ መንሱር ዛሬ እኔ ቅር አልተሰኘሁም አለ። ምን ነው? የጠንካራ ቡድን ግንባታ ሂደት by product የተረፈ ምርት ነው ይሄ። እንደዛ ነው። ያው እኮ ቤት ስትገነባ ሸክላውም ጡቡም ድንጋዩንም እየጠረብክ አንዳንዴ ቀለሙንም ስትቀባ ይንጠባጠባል አይደል? እንደዛ አድርጎ ነው የቆጠረው። ተስፋ አለኝ በኤሪክ ቴንሃግ፣ ግን ትላንት ስህተት ተሰርቷል በሚለው ሁለታችንም ተስማምተናል። አማካይ ክፍሉ ላይ በነበሩ አድማጮችም ቅድም ሲጠቅሱት ነበር እና አንዳንድ ደጋፊዎች ሽንፈቱ የጎሉ ልዩነት ሰፊ ብዙ ቢሆንም፣ ስድስት ጎል መቆጠሩ ብዙ ቢሆንም፣ ግን ደግሞ በቴንሃግ ቡድን ላይ አሁንም ያዩትን ተስፋ ማደብዘዝ አልፈለጉም። አንዳንድ አድማጮችም ቅድም ካነበብኳቸው መካከል ቴንሃግ መልሶ ያገኘዋል አሸናፊነት፣ ወደ track ኡ ወደ ሀዲዱ ይመለሳል ብለው እንደሚያምኑ ጽፈዋል። ቅድም ካነበብኩት እና እንደዚህ አይነት ተስፋ ዩናይትድ ደጋፊዎች ዘንድ አለ። እረፍት ሰዓት ላይ 4-0 እያለ የማንቸስተር ዩናይትድ ደጋፊዎች ግን አንድ ስጋት ነበራቸው። በተለይ የታሪክንና ስታቲስቲክስን እያጣቀሰ ብዙ የሚያወራ ሚዲያ ስላላቸው በደርቢ ተቀናቃኛችን የሽንፈት ክብረ ወሰን ሊመዘገብብን ነው ወይ የሚል ጭንቀት ነበራቸው። እስከ ረፍት 4-0፣ ከረፍት በኋላ እንደገና ሌላም የ momentum ኡ በዛው ከቀጠለ ማንቸስተር ሲቲ ብዙ ጎል ጨምሮ ሊያስቆጥር ይችላል በሚል ስጋት በ1926 ማንቸስተር ዩናይትድ 7-0 ተሸንፎ ነበር በብላክበርን ሮቨርስ። በ1930፣ በ1931 በአስቶን ቪላና በወልቭስ እንደዚህ አይነት ሽንፈት ገጥሞት ነበር። ከዚህ በኋላ ይሄን ያህል ልዩነት አልመጣም። በሊጉ ላይ እንዲህ አይነት ሽንፈት ገጥሞት አያውቅም። እና 4-0 እስከ ረፍት ሲሆን የ1930 ያ መጥፎ ትዝታ ሊመጣ ነው ወይ? እና ደግሞ እነዚህኞቹ ሲቲዎች ደጋፊው ይፈልጋል፣ ቀጥቅጦ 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 ማንቸስተር ዩናይትድን አያዝንለትም። እንደገና ብዙ ጎል 10ም ቢቆጠርባቸው ደስታቸው ነው። እዚህ ጋር ነው ከረፍት በኋላ የተቆጠሩት ሶስት ጎሎች ዋጋ እንዳላቸው የምታውቀው። ሽንፈቱን አልቀለበሱትም፣ ሁኔታውን አልቀለበሱትም። ግን የጎሉ ልዩነት ሶስት ብቻ ነው። እንደዚህ አይነት እሽቅድምድም አለ በደርቢ ባላንጦች መካከል እና ይሄ ነገር ሊሆን ነው ወይ የሚል ጭንቀት ውስጥ ገብተው ነበር። ማን ነው አንድ የምወደው መጽሐፍ አለ፣ ጀምስ ዊትስ የተባለ ደራሲ የጻፈው Training Secrets of the World's Greatest Footballers የሚል።
How Science is Transforming the Modern Game የሚል ይሄ መጽሐፉን የምታገኙ አድማጮች ብታነቡት በእግር ኳስ ዘመናዊ አሰራር ያላችሁን ምልከታ ያሰፋላችኋልና ጠቁማለሁ። እዚህ ላይ አንድ እውቅ ዳን አብርሃም የሚባል አንድ የስፖርት psychologist አለ። ይህ ስነ ልቦና ባለሙያ በአንድ ወቅት ከያኒክ ቦላሲ ጋር፣ የኤቨርተን ተጫዋች የነበረው፣ ከእሱ ጋር ስሰራ ነበር አሉ በስነ ልቦና ጉዳዮች ድጋፍ ለመስጠት። እና BLR ሮናልዶ የሚል አንድ መመሪያ ነበረን አለ። Brave, lively, relentless ሮናልዶ ማለት ነው። ክሪስቲያኖ ሮናልዶ ነው። የአንድ ተጫዋች ከትልልቅ ቡድኖች ጋር በሚጫወትበት ጊዜ ምን አይነት ስነ ልቦናዊ ጥንካሬ ይዞ መግባት አለበት? ያስ እንዴት ነው የሚገለጠው? እንዴት ነው ያንንስ እንዴት ነው ይዞ መግባት የሚችለው ወደ ሜዳ ለሚለው BLR ይሄንን እንደ ምሳሌ እንደ ፎርሙላ ይጠቀሙበታል። ክሪስቲያኖ በትልልቅ ተጋጣሚዎች ላይ በብቃቱ ዘመን፣ አሁን እንኳን ይኸው ትላንት ትልቅ ተጋጣሚ ነው ተጠባባቂ ሆነ፣ ግን ትልልቅ ተጋጣሚዎችን ሲገጥም ያለው ስነ ልቦናዊ ጥንካሬ ከሌሎች ይለያል። እንደ ምሳሌ ይወሰዳል። ብርቱ ነው በአእምሮም በአካል፣ ሁል ጊዜ ልዩነት ለመፍጠር ይጫወታል። የማይታክት ሆኖ ታየዋለህ። ጎሎች ያስቆጥራል። የእርሱ መኖር ለቡድኑ መነሳሳት ምክንያት ነው እና እንደ ምሳሌ ይወሰዳል። በእንደዚህ አይነት ስነ ልቦና ነው ትልልቅ ጨዋታዎች ላይ መግባት ያለብህ እንደ ተጫዋች ይላል። በዚሁ መጽሐፍ ላይ ታዲያ የሽንፈት የቅርብ ጊዜ ትዝታ ያላቸው፣ ትራውማ ያለባቸው ቡድኖች አንድ ጊዜ በጨዋታ ላይ መፍረስ ከጀመሩ ማስተካከል አይቻልም ይላል። መፍረስ ከጀመረ ልክ አሰልጣኙ እንዳሉትም እንደ ካርድ አንዴ መናድ፣ በራስ መተማመንህን በየጨዋታው እያሸነፍክ ስትሄድ እያጎለበትክ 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 ትሄዳለህ። ግን ያንን ነገር ለመርሳት፣ ሽንፈቱ ያሳደረብህን ያንን ጠባሳ ለመርሳት ግን ትንሽ ጊዜ ያስፈልጋል። አለበለዚያ ቶሎ ሶስት አራት ጨዋታ አሸንፈህ ቶሎ በተጋጣሚ ላይ ፍጹም የበላይነት ከተወሰደብህ የሆኑ የመጀመሪያ moment ኦች ላይ ሁሉን ነገርህን ነው በቃ እርግፍ አድርገህ የምትተው፣ ትፈርሳለህ። ይሄ ነገር ነው ትላንትና የሆነው። ተጫዋቾች ላይም ያንን የ BLR ሮናልዶ የሚለውን ነገር አላየንም። ተጫዋቾች ጠንካራ ስነ ልቦና ኖሯቸው ሲቲን አልተጋፈጡትም። ገና የመጀመሪያው ጨዋታ የመጀመሪያው ደቂቃ ላይ በተፈጠሩ ነገሮች ሁሉ ነገራቸው ሲበለሻሽ አይተናል። በተጨማሪ ደግሞ አንድ ጊዜ ያ ነገር ፈረሰ፣ ከዛ ሊመልሱት አልቻሉ። ጎሎች እያስቆጠሩ እንኳን ፊታቸውን ማየት ትችላለህ። ፊታቸውን የተጫዋቾቹ ምንም ነገሮች እንደማይቀለበሱ አውቀዋል። እኔ ምን እላለሁ መሰለህ፣ አንዳንድ ጊዜ ጨዋታዎች 90 ደቂቃ አይሞሉም። አንዳንዴ በውጤት አርሰናልና ቶተንሃም 67ኛው ደቂቃ ላይ አብቅቷል ጨዋታው። ከዛ በኋላ የተደረጉ ጨዋታዎችን እንቅስቃሴዎችን ካያችሁ ቅዳሜ ዕለት ቶተንሃሞች ሰዓት ቀይ ካርድ ተጫዋች ወጥቶባቸዋል። በ3-1 ይመራሉ። ጨዋታው እንዳበቃ ስላወቁ ጥረታቸውን ቀንሰው ያለ ኳስ ወዲያ ወዲህ intensity ያቸውን ቀንሰው ወዲያ ወዲህ ሲሉ ነው ጨዋታው እስኪጠናቀቅ ድረስ ነው የምጠብቀው። ለዚህ ነው ብዙ ጊዜ ይህን ምሳሌ የምንጠቀምበት። ፎጣ መወርወር ቢቻል ኖሮ እንደ ቦክስ ስፖርት እዚህ ጋር በቃኝ ይሉ ነበር እነገሌ እንላለን። እንዳበቃ እንዲሁ የጨዋታው ሕግ ሆኖ 90 ደቂቃ እንጫወት ብለው ዝም ብሎ መጫወት፣ ጎል ብታስቆጥርም እንደማታሸንፍ ታውቀዋለህ። እንደዚህ አይነት state of mind ላይ ነበረ ማንቸስተር ዩናይትድ ትላንት። ጎል እያስቆጠረ ምንም አይመስላቸው። እንደውም ሲቲም በሁለተኛው ግማሽ ቀንሷል ጥረቱ።
ተጫዋቾቹም ወጡ እንጂ በጣም creative የሆኑ ተጫዋቾች ወጡና
ቀስ እያሉ በቃ ጨዋታውን አሸነፍ። በዚህ ሰዓት ነው ይሄ እኮ ሰሜን ለንደን ደርቢ ላይ እኔ እናንተም ስንወያይበት ነበር። ጨዋታውን ማሸነፍ ሲያቅ አርቴታ ሁለቱን በቀላሉ የሚጎዱ ተጫዋቾቹን አስወጣ። ጠቃሚ ተጫዋቾቹን ቶማስ ፓርቴን እና አሌክሳንደር ዚንቼንኮን አስወጣ። እንዴ ጨዋታው ከእጅህ እንደማይወጣ ስታውቀው በተለያዩ ምክንያት ካርድ የሚያይ ተጫዋች የሚሆን ካርድ አይቶ ሌላ ጉዳት ሊያመጣብህ በቀጣይ ጨዋታ ጣጣ ይዞብህ ሊመጣ የሚችል ተጫዋችም ካለ ታስወጣዋለህ። በቀላሉ ሊጎዳ የሚችል ተጫዋች ታስወጣዋለህ። የጨዋታ መደራረብ የገጠመው እንዲያርፍ ታስወጣዋለህ። የምትቀይርባቸው ምክንያቶች ብዙ ናቸው እዛ ጋር። እና ጨዋታዎች አንዳንዴ 90 ደቂቃ አይሞሉም ውጤቱን ለመወሰን።
ልክ እንደዚህ ነው ዩናይትድ 4-0 እረፍት ላይ ሲሆን ይሄ ውጤት እንደማይቀለበስ ሲቲዎች አውቀውታል። ከጎሉ ልዩነት መስፋት ብቻ ሳይሆን ከሁኔታው ሜዳ ላይ ከነበረው ሁኔታ ሲቲዎች አልኩኝ ማለት ማንቸስተር ዩናይትዶች ዩናይትድ 4-4 5-4 እንደማያሸንፍ አውቆታል። ምክንያቱም ብልጫው ሰፊ ነበር። ስለዚህ tactical ጉዳዮችን እንመልከት። እንዴት ነው ሲቲ ትላንትና ይሄን ያህል ሊበልጥ የቻለው ለሚለው ጥያቄ ትኩረታችንን ሁሉ መሰብሰብ ያለብን መሀል ሜዳው ላይ ነው። ውድ አድማጮች ደግሜ ልናገር ዛሬ ይሄንን ሁለቱም አሰልጣኞች የዮሃን ክራይፍ ደቀ መዛሙርት ናቸው። ታሪካዊ አሰልጣኝ በመጀመሪያ በቁጥር አንድ የምታደንቁት ማንን ነው? ማንን ነው የምትከተሉት? የማን አስተሳሰብ ይገዛችኋል ብትሏቸው መጀመሪያ የሚሉት የዮሃን ክራይፍ ነው የሚሉት። ሁለቱም ኤሪክ ቴንሃግም ፔፕ ጋርዲዮላ። ዮሃን ክራይፍ ደግሞ አማካይ ክፍሉን ተቆጣጠር፣ ጨዋታውን ተቆጣጠር መመሪያው። መሀል ሜዳውን ብልጫ ተወስዶብህ ጨዋታ መቆጣጠር አትችልም። በሱ አስተሳሰብ ማን ነው መሀል ሜዳውን ትላንት ፍጹም የበላይ ሆኖ ያየው? ማንቸስተር ሲቲ አይታችሁታል። ግን forensic ምርመራ ይፈልጋል። እንዴት ነው የበላይነቱን የወሰደው? ስታየው የበላይ እንደወሰደ የበላይ እንደሆነ መሀል ሜዳው ሲቲ የራሱ እንዳደረገ ግልጽ ነው። ግን እንዴት ነው? በምን አይነት መንገድ? ይህንን ከጨዋታው በፊት ፔፕ ጋርዲዮላ የሰጠውን አንድ ቅድመ ጨዋታ ቃለ ምልልስ እንድታስታውሱት ያስገድዳል። ትላንትና ወደ ሜዳ ከመግባቱ በፊት በተለምዶ ጨዋታውን የማስተላለፍ መብት ያለው ቴሌቪዥን ጣቢያ አሰልጣኞችን ይጠይቃል እና እዛ ጋር ፔፕ ተጠይቆ ነበር። ምን ልታደርግ አሰብክ ዛሬ? በሶስት ጉዳዮች ላይ እንጠነቀቃለን አለ። አንድ፣ ጀርባችን እንከላከላለን። High ስለምንጫወት ተከላካያችን ወደ መሀል ሜዳ መስመር አስጠግተን ስለምንጫወት እንደ ማርከስ ራሽፎርድ ያሉ አጥቂዎች አሉ። ባለጋራችን እንዲህ አይነት አጥቂ ስላለው ከተከላካዮች በስተጀርባ ያለውን ቦታ እዚህ ላይ ጥንቃቄ ማድረግ አለብን። ሁለት፣ second ball መከላከል አለብን። ማንቸስተር ዩናይትድ second ball ሊጠቀም እንደሚሞክር እናውቃለን። Second ball ማለት የኳስ ይለጋል፣ ይገጫል በቴስታ እንደዚህ፣ ከዛ በኋላ ያለው ነገር ይሄንን ለመከላከልም ጥንቃቄ እናደርጋለን አለ። ሶስተኛ ደግሞ ብሩኖ ፈርናንዴዝ እና ኤሪክሰንን ያነሳው እዚህ ጋር የቡድኑ የመሀል ሜዳ ዋና የማጥቃት የመከላከሉ link ግንኙነቱ ያለው እዚህ ጋር ነው። እዚህ ላይም አለ ጥንቃቄ እናደርግ። አየው እዚህ ጋር ይሄንን መስመር በሁለቱ ተጫዋቾች መካከል ያለውን ግንኙነት ለማቋረጥ ፔፕ ጋርዲዮላ እንደ ሌሎች መከላከል ላይ ትኩረት እንደሚያደርጉ አሰልጣኞች የአንድ ተጫዋችን mark ማድረግ ላይ ትኩረት አይፈልግም። ያንን ቦታ ዘግቶ ለመጫወት ተጫዋቹን እንዳይንቀሳቀስ የማድረግ ለአንድ ተጫዋች አንድ ሰው የመመደብ ነገር የለበትም የለበትም።
Man to man
እንደዚህ ምንድን ነው ያደረገው ታዲያ? እንደምታውቁት 4-3-3 ነው የሚጫወተው። 4-3-3 ነው የሚጫወተው። ጉንዶጋን መሀል ሜዳ ላይ ቆይ መሀል ሜዳ ላይ ሶስት ተጫዋቾች አሉ አይደል? በ4-3-3 ጉንዶጋን ከተከላካዮቹ ፊት ነው ያለው። ቤርናርዶ ሲልቫ እና ኬቨን ዴ ብሮይነ አሉ ከፊቱ ሁለት ስምንት ቁጥሮች። እነዚህ በርናርዶ ሲልቫ እና ኬቨን ዴ ብሮይነ ዘላለም ወደኋላ ከቀሩ ቡድኑ በመሀል የማጥቃት አቅሙ ደካማ ይሆናል። ለማንቸስተር ዩናይትድም አማካዮች ለነ ክሪስቲያን ኤሪክሰን ለነ ማክቶሚናይም ወደፊት መጠጋት ምክንያት ይሆናሉ። ስለዚህ አንድ ነገር አለ፣ አንድ አመክንዮ ማን ነው በዚህ ጨዋታ ላይ የበለጠ ግምት የተሰጠው ያሸንፋል? ኤቲሃድ ላይ ማንቸስተር ሲቲ አልተሸነፈም፣ ጠንካራ ቡድን ነው ዘንድሮም ሲቲ የማሸነፍ እድል አለው ተብሎ ነው የሚታሰበው። እንግዳ ቡድኑ እዚህ ጋር ከሲቲ የበለጠ ጥንቃቄ መጨመር አለበት ማለት ነው እና ዴብሮይንና ቤርናርዶ ሲልቫ ከአጥቂ አማካይ ቦታ ከመሃል ሜዳ ላይ በሲቲ ቦታ ሆነ ስታየው ማጥቃት አለባቸው፣ ወደፊት ገፍተው መጫወት አለባቸው። ማንቸስተር ዩናይትድ ጥንቃቄ መጨመር አለበት ከተባለ የሁለቱን ተጫዋቾች የማጥቃት ተጽዕኖ ለመቆጣጠር ሁለቱን አማካዮች ወደኋላ መሳብ አለበት የለበትም? አለበት። ማክቶሚናይንና ክሪስቲያን ኤሪክሰን። ብሩኖ 10 ቁጥር ነው፣ ከፊት ነው እሱ። እና ነገሮች ሁሉ የሚወሰኑት በእነዚህ ተጫዋቾች ወደፊት ወደኋላ መምጣት ነው።
እንጂ በማንቸስተር ዩናይትድ አማካዮች በራሳቸው ፍላጎት ወደፊት ወደኋላ መምጣት አይደለም። እነዚህን ሁለት ተጫዋቾች ጠብቀው ካልተጫወቱ ማክቶሚናይ እና ኤሪክሰን ማንቸስተር ዩናይትድ አደጋ ውስጥ ይገባል። እና ፔፕ ያደረገው እነዚህን ተጫዋቾች ወደፊት የበለጠ ወደፊት ገፍተው እንዲጫወቱ ማድረግ ነው። እነሱን ወደፊት ስትገፋ ደግሞ ኤሪክሰን እና ማክቶሚናይ ወደ ኋላ ይሳባሉ። የበለጠ ወደ ተከላካያቻቸው ወደ ኋላ እንዲያፈገፍጉ ታደርጋለህ። ይሄ ከሆነ ደግሞ በእነዚህ ሁለት ተጫዋቾችና በኤሪክሰን እና በማክቶሚናይ እና ቅድም ከጨዋታው በፊት ተናግሯል ያልኳችሁ በብሩኖ ፈርናንዴዝ መካከል ያለው ቦታ ምን ይሆናል? ይቆረጣል፣ እንዳይገናኙ ይደረጋል። ስለዚህ የማንቸስተር ዩናይትድ አማካይ ክፍል ምንም የበላይነት ሊወስድ አይችልም። እዚህ ጋር የበላይነት ሊወስድ አይችልም። ይልቅስ የዩናይትድ አማካይ ክፍል አደጋን መከላከል ላይ ትኩረት አድርጎ በቃ እነ ኬቪን ዴብሮይን እና ቤርናርዶ ሲልቫን ሁኔታ ማሯሯጥ ነው፣ እነሱን መከታተል ነው። በቃ እግር እግር እየተከተለ አደጋ እንዳይፈጥሩ መከላከል ነው ያለበት እዚህ ቦታ ላይ። ለዚህ እኮ ነው ማንቸስተር ዩናይትድ ማጥቃት ውስጥ አልነበረበትም ትላንት። ኧረ ልንገራችሁ፣ ቆይ ማርከስ ራሽፎርድ ልብ ብላችሁ ከሆነ ጨዋታው እንዳለቀ መጀመሪያ ያየሁት እኔ ማርከስ ራሽፎርድ ተቀይሮ ወጥቷል። 58 ደቂቃ ነው ተጫወተው። መጀመሪያ ወደ WhoScored ሄጄ ስታቲስቲክሱን ያየሁት 12 touch ብቻ በ58 ደቂቃ። ውድ አድማጮች፣ የማንቸስተር ዩናይትድ የፊት አጥቂ በድምሩ በ58 ደቂቃ 8 ኳስ ብቻ ነው አቀብሎ የወጣው። ኳስ የነካው ለ12 ጊዜ፣ ያቀበለው ደግሞ 8 ጊዜ ብቻ። አንድ ሰዓት ገደማ ተጫውቷል። 8 pass አለ አይባልም። ከኳስ ጋር የለም ይሄ ልጅ፣ ያለ ኳስ ነበር ብዙ ሲለፋ የነበረው ማለት ነው። በየ5 ደቂቃው አንድ ጊዜ ነበር የሚነካው ማለት ነው። በጨዋታ እስቲ አስብ፣ በ5 ደቂቃ አንድ ጊዜ። አንተ commentator ከሆንክ ረሽፎርድ ማለት ትተዋለህ ማለት ነው፣ ትረሳዋለህ። በየ11.6 ደቂቃው አንድ pass ነው የሚያቀብለው፣ ወደ ኋላ የሚያቀብሉ ወደ ጎንም ወደ ምንም ብቻ ፍጹም ቅጣት ምት ሳጥን ውስጥ ኳስ ሳይነካ ነው የወጣው። ትፈርድበታለህ ወይ? አማካይ ክፍሉ እንዲህ ተቆርጦ አጥቂው እንዴት ይሆናል? ከባድ ነው። ተቆርጧል። በቃ የመሀል ሜዳ የበላይነት ተወስዶበታል ማንቸስተር ዩናይትድ። ክራይፍ እንደሚለውን የመሀል ሜዳውን የተቆጣጠረው ሲቲ ጨዋታውን ተቆጣጥሮታል። ብሩኖ ደግሞ ኳስ ሲደርሰው ከወትሮ በተለየ ብዙ ኳስ ያበላሽ ነበር። 77% ገደማ ነው ስኬቱ። በዚህ ደረጃ ላለ ተጫዋች 77% ዝቅተኛ ነው። እና የብሩኖ የክሪስቲያን ኤሪክሰን እና የማክቶሚናይ ግንኙነት እዚህ ጋር ይሄ triangle ብትንትኑን የወጣው መልክ እንዳይኖረው ነው ያደረጉት ሲቲዎች። ግን ይሄ አንድ በአንድ mark በማድረግ በመከላከል በምን አይደለም፣ በማጥቃት እነሱ እንዲከላከሉ በማድረግ ወደኋላ እንዲገፉ በማድረግ በሁለቱ የመሃል አማካዮችና በብሩኖ መካከል ያለውን ቦታ አሰፋው ሲቲ፣ አንቦረቀቀው እና ብሩኖ ባልተለመዱ ቦታዎች ላይ እንዲጫወት ኳስም ሲያገኝ ደግሞ ኳሱን በአግባቡ እንዳይጠቀም በማድረግ በኩል ተሳካለትና ይሄ የመሃል ሜዳ የበላይነት ሲጀምር ጀምሮ መታየት የታየ ነው። እና በማንቸስተር ዩናይትድ ትላንትና የተቸገረው አንተ እንደው በማላሲያ አልክ አይደል? ልክ ነው፣ ተቀይሮ እስኪወጣ ድረስ መጀመሪያ ግን መከራውን ያየው፣ አይ ማላሲያ እኮ ያልኩህ በማላሲያ በኩል መከራውን አይቷል።
በግሪሊሽ በማላሲያ በኩል
ማላሲያ ስትል ነበር ቅድም። ልክ ነው፣ ልክ ነው።
የፊል ፎደን በጣም አስቸግሮታል።
ግን ጨዋታው ሲጀመር በተለይ በመጀመሪያው ግማሽ ላይ የማንቸስተር ዩናይትድ ማጥቃት በአብዛኛው ያተኮረው በዲዬጎ ዳሎ ላይ ነበር።
ግሪሊሽ ነበር በላይ በኩል።
በዛ በኩል ግሪሊሽ እኮ ትናንትና ጥሩ ነበር፣ በነፃነት ይጫወት ነበር። ፔፕ በዳሎ በኩል ያለው ደካማ ጎን የማንቸስተር ዩናይትድ ደካማ ጎን ነው ብሎ ያመነ ይመስላል። Stat ኡንም ሳየው 43% አካባቢ ከአጠቃላዩ በዚህ በግራ በኩል ነው። ሶስት ቦታ ከከፈልከው በቀኝ በኩል በ30.8% ነው ያጠቃው። በዚህ በኩል 42% አካባቢ ነው በግራ በኩል ያጠቃው። ለምንድን ነው እዚህ ጋር ጥያቄ ያነሳብሃል የሚመስለው የአንቶኒ ጉዳይ። አንቶኒ መከላከሉን በደንብ አይረዳም፣ እየረዳ አልነበረም እና ዳሎ ተጋልጧል እንጂ ዳሎ በወቅታዊ ብቃቱ መጥፎ ነው አይደለም።
እና በዚህ በኩል ጎሎችም ሲቆጠሩ ነበር። የመጀመሪያው ጎል ከዚህ የተነሳ ነው። እነ በርናርዶ ሲልቫ ሹልክ እያሉ እየገቡ በዛ በኩል ኳስ ወደ ሳጥን ውስጥ እንዲገባ እያደረጉ አደጋ ሲፈጥሩ ነበር ዩናይትድ ላይ። አደጋው ደግሞ ምን አደጋ መፍጠር ብቻ ሳይሆን ጎል ሲቆጠርም ነበር። እነዚህ ነገሮች የዩናይትድን የበላይነት፣ የሲቲን የበላይነት አሳይቶናል። ግን ከዚህ ጨዋታ በኋላ እንደኔ ሀሳብ ከሆነ ኤሪክ ቴንሃግ ካሴሚሮን ወደ መጀመሪያ አሰላለፍ ያመጡታል። አሁን በገለጽኩላችሁ አማካይ ክፍል ሚዛን መፋለስ አሁን ማክቶሚናይና ኤሪክሰን የካሴሚሮ አይነት የመከላከል የ destroyer ነት ባህሪ ቢኖራቸው፣ አንዱ ቢኖረው፣ ከሁለቱ ቢኖረው አንደኛውን ነፃ ያወጣ ነበር እና ካሴሚሮ ወደ አሰላለፍ ውስጥ መግባት ነበረበት የመጀመሪያው አሰላለፍ ውስጥ የሚለው ነገር አሁን ቴንሃግንም እንግዲህ ይሄ ቡድን ስለተሸነፈ፣ ሲሸነፍ ደግሞ በአሳማሚ ሁኔታ ስለተሸነፈ በቀጣይ ጨዋታ ላይ በኤቨርተን በምን ግጥሚያ ላይ አሻሽለው አሰላለፉን ይመጣሉ።
ሮናልዶንም ይጠቀማል ተብሎ ይታሰባል።
እርሱን እርግጠኛ አይደለሁም፣ ግን በካሴሚሮ ግን ወደ እርግጠኝነት የተጠጋ አቋም አለኝ፣ ግምት አለኝ። ወደ እርግጠኝነት የተጠጋ ግምት አለኝ። ሮናልዶ ከዚህ በኋላ 90 ደቂቃ ተጠባባቂ ያደርጉት። ተጠባባቂ አድርገው ቢያስጀምሩት ሁለተኛው ግማሽ ላይ ሊጀምር ይችላል። ግን እንዳልከውም ደግሞ ይሄ ቡድን ተሸንፏል፣ አጥቂው ምንም ልዩነት መፍጠር አልቻለም፣ ሳጥን ውስጥ እንኳን መግባት አልቻለም። ስለዚህ ክሪስቲያኖ መመለስ አለበት በሚለውም ሰውየው አምነውም ሊመጡ ይችላሉ። የሚዲያውም ጫና፣ የነ ሮይ ኪን ጫና
ይኖራል። ሮይ ኪን ትላንትና እንግዲህ ያው ሃላንድ ተበቅሎታል። ማንቸስተር ዩናይትድ ለአባቱ የአባቱን በቀል ተወጥቷል። ትላንትና የአመቱን ሶስተኛ ሽንፈት አስተናግዷል ማንቸስተር ዩናይትድ። የብራይተንና ከብሬንትፎርድ የከፋው ግን የትላንትናው ሽንፈት ነበረ። አድማጮቻችን፣ ብስራት ስፖርትን እየተከታተላችሁ አብራችሁን ስለሆናችሁ እናመሰግናለን። አጋሮቻችን አቢሲኒያ ባንክ የሁሉም ምርጫ ነው። አዲስ እይታ 0978 21 21 21 ላይ ደውሉለት። ኢትስዊች ክፍያን በቀላሉ፣ ኢዚ ራይድ 9522 ላይ ኢዚ ራይድን ካሉ ፈጥነው ይመጣሉ። 9522 ላይ መተግበሪያውን ከ Play Store ና App Store ላይ ያውርዱ። እንዲሁም ቀዝቃዛውን ማልታ ጊነስ እየተጎነጩ የየዕለት ክንዋኔዎትን በብርታትና በብቃት ያከናውኑ። ማልታ ጊነስ ወዝወዝ በብርታት። አሚጎስ የገንዘብ ቁጠባና ብድር ተቋም 0930086830 ላይ ይደውሉ። አሚጎስ የገንዘብ ቁጠባና ብድር ተቋም፣ ህብረት ለስምረት። ኦራል ዴንት Specialty Dental Clinic ዘመኑ በደረሰበት ቴክኖሎጂና በሙያው ብቃት ባላቸው ባለሙያ ሐኪሞች የተደራጀው ኦራል ዴንት Specialty Dental Clinic ከጀሞ ሚካኤል ወደ ጀሞ 1 ሲሄዱ በስተቀኝ ፒዮኒ ኮሜርሻል ሁለተኛ ፎቅ ላይ ያገኙታል። ኦራል ዴንት Specialty። ማለዳ ፎም በሀገራችን የፎም ኢንዱስትሪ የመጨረሻው ቴክኖሎጂ ባለቤት የሆነው ማለዳ ፎም ሰፊ የገበያ ድርሻና ፍጹም ተቀባይነትን ያተረፈ ድርጅት ነው። 9566 ላይ ደውሉ ወይም 0954 10 10 10 ላይ ይደውሉ። የሚገባው ምቾት ማለዳ ፎም። ሲናል ኳረንቻታ የለስላሳ መጠጥ ነው ከግማሽ።